ከ2017 ወደ 2018 ከእረኛችን ጋር መሻገር በሚል ርዕስ እየተሳተፍንበት ወዳለው የጸሎት መርሃ ግብር ዘጠነኛው ቀን እንኳን ደህና መጣችሁ። መጽሐፍ ቅዱሳችንን ከመዝሙር 23 ላይ እያነበብን ከመልካሙ እረኛችን ጋር ስንጓዝ ከጫንቃችን ልናራግፋቸው የሚገባንን ሸክሞች እየተመለከትን እንገኛለን። እስካሁን ከእረኛችን ጋር በምንጓዝበት ጊዜ ያለ መርካትን ሸክም ወዲያ ጥለን በመርካት ሕይወት መሻገር እንደምንችል፣ እንደዚሁም ከድካም ወደ ረፍት፣ ከመጨናነቅ ወደ መረጋጋት፣ ከውድቀት ወደ መነሳት፣ ከክፋት ወደ ጽድቅ፣ እንደዚሁም ከፍርሃት ወደ ድፍረትና ከሐዘን ወደ መጽናናት ብሎም ከኀፍረት ወደ ክብር የምንሻገርበትን ዕድል እንዴት እረኛችን እንደሚሰጠን ተመልክተናል። ቀጥለን ደግሞ ከመዝሙረኛው ጋር አሁንም እግዚአብሔር እረኛዬ ነው፣ ጽዋዬ ሞልቶ ይፈሳል ብለን ስናውጅ ከባዶነት ወደ ሙላት እንዴት መሻገር እንደምንችል እንመለከታለን። እንግዲህ ለብዙዎች ፈተና ከሆኑ የስነ ልቦና ተግዳሮቶች መካከል አንደኛው የባዶነት ስሜት ነው። የዝቅተኝነት ስሜት፣ ራስን አሳንሶ የማየት ችግር፣ እንደነዚህ አይነት ሸክሞች የብዙዎችን ትከሻ ጉብጠዋል። አንዳንዶች ውጫዊ ገጽታችንን መቀበል የሚከብደን፣ ከዚህም የተነሳ ከባድ ባዶነት የሚሰማን እንኖር ይሆናል። ሌሎች ደግሞ የምንሰራው ሥራ ምንም የማያስደስተን፣ ሁልጊዜ ራሳችንን ከሌሎች ጋር በማነጻጸር የበታችነት ስሜት የሚሰማን የምንኖር ይሆናል። አንዳንዴ እንደውም ሰዎች የሚያደንቁንና የእኛን ሕይወት የሚመኙትም እንኳን ቢሆን እኛ ግን ከሚሰማን ከባድ የባዶነት ስሜት የተነሳ ያ ራሱ ምን እንደሆነ አይገባንም። ታዲያ እንዲህ ያለው ጎዶሎነት የሚሰማን ካለን ወደ ነፍሳችን ጠባቂ ወደ መልካሙ እረኛ ልንመጣ ያስፈልገናል። እርሱ እረኛችን ሲሆን ጽዋችን ሞልቶ ይፈሳል። እርሱ የሙላት አምላክ ነው። እውነተኛ መትረፍረፍ ያለው በእርሱ ዘንድ ብቻ ነው። ለዚህ ነው እርሱ እንዲህ በማለት ይናገረናል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊገድል እና ሊያጠፋ ብቻ ይመጣል ይላል። እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ ይለናል የጌታችን። ከዚህም የተነሳ እሱ የተትረፈረፈውን ነገር ይዞ የመጣ ጌታ ስለሆነ እንዲህ ብሎ ደግሞ ጥሪ ያቀርብልናል። በዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 38 ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ከጥማት ውስጣችን ምንጭ ወደሚፈልቅበት ወደምንትረፈረፍበት ሕይወት እናመራለን። ኤፌሶን ምዕራፍ 3 ቁጥር 20 እስከ 21 ደግሞ እንደዚህ ይላል ጳውሎስ፣ እንግዲህ በእኛ ውስጥ እንደሚሠራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው በዘመናት ሁሉ ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል። እጅግ አብልጦ ለሚቻለው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ ደግሞ እንዲህ ብሎ ይጽፋል፣ ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ሁሉን ሊያበዛ የሚችል፣ ሊያትረፈርፍ የሚችል፣ ሊያፈልቅ ሊያፍለቀልቅ የሚችል ጌታ ነው። ለዚህም ነው በፊልጵስዩስ 4:19 ላይ ደግሞ አምላኬ ይላል እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል በማለት ይናገራል። እንግዲህ ይሄ ነው እረኛችን፣ የሚያስፈልገንን ሁሉ የሚያትረፈርፍልን፣ ጽዋችን ሞልቶ እንዲፈስ የሚያደርግ፣ ከእርሱ ዘንድ ባለው ሙላት ሕይወታችንን ሙሉ ሊያደርግ የሚፈልግ እረኛ አለን። ታዲያ ለምን በባዶነት ስሜት እንኖራለን? ታዲያ ለምን ሁልጊዜ አንገታችንን ደፍተን የራሳችን ነገር የማይጥመን ሆነን ራሳችንን ጎድተን እንኖራለን? ዛሬ ይሄ እረኛ ኑ እኔ ሙላት ሆናችኋለሁ ይለናል። እርሱ ጋር ስንመጣ ጽዋችን ሞልቶ ይፈሳል። ከባዶነት ወደ ሙላት ያሻግረናል። እርግጥ ነው በእኛ በራሳችን ያለን ነገር በሙሉ የሚሞላ ነገር የለንም። ነገር ግን ወደ እርሱ በምንመጣበት ጊዜ እርሱ ሙላት ይሆነናል። ለዚህ ነው ማንም የተጠማ ቢኖር አለ፣ ማንም ጎዶሎነት ባዶነት ያስቸገረው ቢኖር ይምጣ፣ እኔም የምሰጠው ነገር እርሱን ከማርካት አልፎ ከሆዱ ውስጥ የሚመነጭ የሚፈልቅ ይሆናል። ያ የሚፈልቀው ነገር ደግሞ የሚቀጥል፣ የማያቋርጥ፣ እየሞላ እየተረፈ የሚሄድ ነው። በእርግጥም ይህ እረኛችን ዛሬ ይጠራናል። ታዲያ ለምን በባዶነት እንሻገራለን? ለምን በባዶነት ሁል ጊዜ አንገታችንን እንደፋለን? ይልቁንም ወደ እረኛችን መጥተን ከሙላታችን ምንጭ ከእርሱ ጋር ሙላትን እንለማመድ። እንዲህም ብለን እንጸልይ፣ እርሱም ይሰማናል። አምላካችን ሆይ እናመሰግንሃለን። አንተ መልካም እረኛችን ስለሆንክ፣ የሚያስፈልገንን ነገር ሁሉ የምታዘጋጅልን እውነተኛ የነፍሳችን ጠባቂ ስለሆንክ ተመስገን። ሙላታችን አንተ ነህ። በአንተ መትረፍረፍ እንድንችል አንተ እርዳን። ወደ አንተ መጥተን እንዲበዛ እንዲትረፈረፍላችሁ መጣው ያልከውን ያንን ተለማምደን የምንኖርበትን ሕይወት አንተ ስጠን። ባዶነታችን በአንተ ተወግዶ ያንተ ሙላት በውስጣችን ተትረፍርፎ ከኛ ሞልቶ በሚተርፈው ለሌሎች ሁሉ የምንሆን ያንተ መጠቀሚያዎች እንድታደርገን እንጸልያለን። ስለ ሰማህን ተመስገን። በጌታ በኢየሱስ ስም አሜን።